بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه። ውድና የተከበራችሁ ወንድሞቼና እህቶቼ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ዛሬ ኢንሻአላሁ ተዓላ የመጀመሪያው ረመዳንን እንወቅ የሚለውን ዝግጅት የመጀመሪያ ቪዲዮ ይሄ ይሆናል ማለት ነው ኢንሻአላሁ ተዓላ ቢኢዝኒላህ። ከዚህ በኋላ ደግሞ በተለያዩ ቪዲዮዎች አንዳንድ ትላልቅ ነጥቦችን እያነሳን መልስ የሚያስፈልጋቸው ጥያቄዎችም ካሉ ደግሞ እነሱንም እየመለስን የምንሄድ ይሆናል። የዛሬ የመጀመሪያው ጥያቄ ምንድነው? ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ የሚለውን አያ ከተመለከትን አያው የረመዳን ግዴታነትን ነው የሚናገረው። ጾምን መጾም ግዴታ እንደሆነ የጾም ግዴታነትን ነው የሚናገረው። የጾም ግዴታነት እነማን ላይ ነው? ጾም ግዴታ እንዲሆንብን ምን ምን መስፈርቶችን ማሟላት አለብን የሚል ነገር ነው አብረን የምንመለከተው ኢንሻአላሁ ተዓላ። ጾም ግዴታ እንዲሆንብን ምን ምን መስፈርቶችን ማሟላት አለብን የሚልን ነገር ኢንሻአላሁ ተዓላ አብረን እንመለከታለን ማለት ነው። ከነኚህ መስፈርቶች መካከል ከዚሁ ከመጀመሪያ አያ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከሚለው አያ ራሱ ስንጀምር እናንተ አማኞች ሆይ ነው ያለው። የመጀመሪያው መስፈርት አማኝ መሆን ግዴታ ነው ማለት ነው። አንድ ሰው አማኝ ካልሆነ፣ ሙስሊም ካልሆነ የሚሰራው ማንኛውም ስራ አላህ ዘንድ ጀነት የመግቢያ መንገድ ሊሆነው አይችልም። ምክንያቱም አላህ ስብሓነሁ ወተዓላ ቁርአን ላይ ሲነግረን ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ አላሁመ ነጅና ሚን ሃዛ። አላህ ስብሓነሁ ወተዓላ ነፃ ያውጣንና ከእንዲህ አይነት በላ አላህ ነጃ ይበለን። በአላህ ያላመነ ሰው ምንም መልካም ነገር ቢሰራ፣ ጾም ቢጾም፣ ሰደቃ ቢሰጥ፣ ምንም ነገር ቢያደርግ አላህ ዘንድ ተቀባይነት ኖሮት አላህ ፊት ነገ የሚመነዳበት መልካም ስራ ሊሆንለት አይችልም ማለት ነው። በዱንያ ላይ ግን አላህ ስብሓነሁ ወተዓላ ያ ግለሰብ ለሚያደርገው ነገር ይከፍለዋል። የተለያዩ ችግሮችን ከሱ በመመለስ ይሁን፣ ዱንያ ላይ የተለያዩ ምቾቶችን ለሱ በማመቻቸት ይሁን፣ በተለያዩ መንገዶች አላህ ስብሓነሁ ወተዓላ ይከፍለዋል። ወላኪን አኺራ ላይ ግን ለይሰ ለሁም ኸላቁን ዐንደ አላህ ስብሓነሁ ወተዓላ። የመጀመሪያው ይሄ ነው። ስለዚህ አንድ ሰው ረመዳን ጾም ግዴታ እንዲሆንበት ሙስሊም መሆን አለበት መጀመሪያ። ከኢስላም በኋላ ደግሞ አልዓቅል ነው፣ የአእምሮ ጤነኛ መሆን አለበት። የሚነገረውን ስለ ረመዳን የሚባለውን ነገር፣ ጾም የሚባለውን ነገር ራሱ መረዳት መቻል አለበት። ጾም ምን እንደሆነ ያልተረዳ ግለሰብ፣ የጾም ምንነት ያልገባው ግለሰብ እንዴት አድርጎ ነው የሚጾመው? ይሄ ደግሞ የአእምሮ ችግር ሲባል እብደትን ብቻ ሳይሆን ከእብደትን ባሻገር ደግሞ ነገሮችን መረዳት የማይችሉ አንዳንድ ሰዎች አሉ። የማይችሉ ስላችሁ ሙሉ በሙሉ የማይረዱ፣ በተፈጥሮ ከእንዲህ አይነት ችግር ጋር የሚወለዱ ማለት ነው። እነሱ አሁን የረመዳን ግዴታነት መረዳት እስካልቻሉና ሙሉ በሙሉ ያ ነገር እስካልገባቸው ድረስ የረመዳን ግዴታ የለባቸውም ማለት ነው። ምክንያቱም ነገሩ ሁላ ከኢስቲዓብ ጋር ከዓቅል ጋር የተያያዘ የተሳሰረ ነገር ስለሆነ ንያም ስለሚያስፈልገው ያለ ንያ የሚሰራ ነገርም ስለሌለ ማለት ነው በኢስላም ውስጥ። ስለዚህ ያለው ሁለተኛው ነጥብ ምንድን ነው? የኢስላም የዓቅል ጉዳይ ነው ማለት ነው። ከዓቅል ጉዳይ ጋር ተያይዞ አንድ ግለሰብ ጠዋት ላይ ሲነጋ ጤነኛ አልነበረም፣ የአእምሮ ችግር ነበረበት። ወደ 6 ሰዓት አካባቢ ወይ ደግሞ ወደ ዓስር አካባቢ የአእምሮ ጤናው ተመለሰለት፣ ጤነኛ ሆነ ሙሉ በሙሉ። እንዴት ያደርጋል ሲባል የዚያንን ቀን ጾም ይከፍለዋል። የዚያንን ቀን ጾም ይከፍላል። ምክንያቱም በዚያ ቀን ውስጥ እያለ ከቀኑ ሳያልፍ ነው ጾሙ የመጣበትና ጤናው የተመለሰለትና የጾሙ ግዴታ እሱ ላይም ይሆናል። ወይ ደግሞ አንድ ሰው ወደ ጾም ገብቷቸዋል። ወደ ጾም ገብቶ እስከ 6 ሰዓት ከጾመ በኋላ 6 ሰዓት ላይ የአእምሮ ችግር መጣበት። አንዳንዴ ያጋጥማል እንዲህ ያሉ ነገሮች፣ አላህ ይጠብቀን ሁላችንንም። እስከ 6 ሰዓት ከጾመ በኋላ ይህ ችግር አጋጠመው። ከዚያ በኋላ ምን ይሆናል ሲባል ከዳነ በኋላ ኢንሻአላሁ ተዓላ ጾሟን ይከፍላታል። የዚያች የጀመራትም ማለት ነው። ከጀመረ በኋላ መጨረስ ስላለበት ይሄን ያለው ነገር ከጤና ጋር ተያይዞ። በነገራችን ላይ አሁን እየተናገርኩ ያለሁት ነገር አንኳር አንኳሩን እንጂ ወደ ውስጥ በ detail ገብቼ እያወራሁ አይደለሁም። ይሄ ከላይ ያለው ነው። ወደ ውስጥ ከገባን ደግሞ አራት መዛሂቦች አሉ ትላልቅ። እነኚህ አራቱ መዛሂቦች ሌሎች የዑለሞች ሻዝ የሆኑ አራዎችም አሉ። እነሱን ደግሞ የግድ ማምጣት አለብን። ወላኪን አሁን ማእሱራት የሆኑትን ነገሮች ነው እያመጣሁ ያለሁት። ሶስተኛው ነጥብ ደግሞ አልቡሉግ ነው። ለአቅመ አዳምነት ወይ ደግሞ ለአቅመ ሔዋንነት መድረስ። ለአቅመ አዳምነት ወይም ለአቅመ ሔዋንነት መድረስ እንደ ኢስላም ህግ መሰረት እንዴት ነው የሚታየው? በኢስላም ህግ መሰረት እንዴት ነው የሚታየው? አሁን ዓለማችን እንዳወቀው አንድ ሰው ወጣትነት ደረጃ ላይ ደረሰ ወይ ደግሞ አደገ የሚባለው 18 ዓመቱ ነው አይደል? በኢስላምስ እንደዚያ ነው? እንደዚያ አይደለም። ላ፣ ሲነል ብሉግ ማለት በእስልምና ውስጥ አንድ ሰው ሲነል ብሉግ ደርሷል፣ ለአቅመ አዳም ደርሷል ለመባል ወንድ ልጅ ሶስት ምልክቶችን ካየ፣ ከሶስቱ ምልክቶች አንዱን ብቻ ካየ ለአቅመ አዳምነት ደርሷል ነው የሚባለው። ሶስት ምልክቶች አሉ። ከሶስቱ አንዱን ብቻ ማየት በቂ ነው። ከሶስቱ የመጀመሪያው ምንድን ነው? 15 ዓመት መሙላት። አንድ ሰው 15 ዓመት ከሞላው ሌላ ምልክት አያስፈልገውም፣ ሲነል ብሉግ ደርሷል ይባላል ማለት ነው። ሁለተኛው ነጥብ ደግሞ በመራቢያ አካላት አካባቢ የፀጉር መብቀል ነው። የወጣትነት እድሜ መገለጫ አንደኛው በመራቢያ አካላት አካባቢ የፀጉር መብቀል ነው። ሶስተኛው ምልክት ደግሞ ምንድን ነው ከተባለ መንይን ማየት፣ ከስሜት ጋር በተቀላቀለ መልኩ የዘር ፍሬ እሱም መፍሰስ አለበት። የዘር ፍሬን ካፈሰሰ ወጣትነት እድሜ ላይ ገብቷል። ስንት ዓመት ቢሆነው 10 ዓመት እንኳ ቢሆነው ገብቷል ነው የሚባለው። አለቀ። ስለዚህ አሁን ያለው ይሄ ነው። ወላኪን በሴቶች ጃኒብ ደግሞ ከመጣን የሴቶች አንድ መስፈርትን ይጨምራል። ሌላ ተጨማሪ አንደኛ የሚጨምረው መስፈርት አሁን ባልነው ሶስቱ ላይ እንዳለው ሆኖ አራተኛው መስፈርት ደግሞ ምንድን ነው? ሐይድ ካየች ወይ ደግሞ ከነኚህ ሶስቱ መጀመሪያ ካነሳናቸው ነጥቦች አሊያም ደግሞ ሐይድን ካየች ወጣትነት እድሜ ውስጥ ገብታለች ነው የሚባለው። የግድ ሶስቱን ማሟላት አለበት እያልኩ አይደለሁም። ላ፣ ከሶስቱ አንዱን ብቻ ካሟላ ገብቷል ነው የሚባለው። ምልክቶች ናቸው እንጂ ሽሩጦች አይደሉም። እነኚህ ምልክቶች ናቸው። ከምልክቶች አንዱ ከነኚህ ምልክቶች አንዱን ብቻ ማየቱ ብቻ ያስገባዋል። ስለዚህ አሁን አንድ ግለሰብ የጾም ግዴታ እንዲኖርበት ስነል ብሉግ ላይ መድረስ አለበት፣ አቅመ አዳም መድረስ አለበት፣ ወይ ደግሞ ለአቅመ ሔዋን መድረስ አለባት። እሷም ለአቅመ አዳም ያልደረሰ ሰውስ እንዴት ነው ጾም ከጾመ ጾሙ ተቀባይነት ያገኛል? ስነት ተምይዝ ከደረሰ ድረስ፣ ነገሮችን መለየት እስከቻለ ድረስ፣ ማለትም 7 ዓመት ከሞላው እና ከ7 ዓመት በላይ ከሆነ አጅር ያገኝበታል። እንዲሁም መልካም ነገር ነው። ልጆችን በዚህ ነገር ላይ ማነሳሳት ማለማመድ ስለሚሆን ጥሩ ነገር ነው። ወላኪን ግዴታ የለበትም። ሸሪዓዊ ግዴታ የሚጀምረው ለአቅመ አዳምነት አሊያም ደግሞ ለአቅመ ሔዋንነት ከተደረሰ በኋላ ነው። ሶስቱ የመጀመሪያው ኢስላም፣ ሁለተኛው ደግሞ ዓቅል፣ ሶስተኛው ደግሞ ብሉግ ብለናል። አራተኛው ነጥብ ደግሞ ምንድን ነው? አየኩነ ሙቂመን ነው የሚሉት። አንድ ግለሰብ የጾም ግዴታነት ሲመጣበት
ጾሙ ግዴታ የሚሆንበት የዚያ ሀገር ነዋሪ ከሆነ ብቻ ነው። ነዋሪነት ብሎ ማለት ደግሞ የግድ የዚያ ሀገር ተወላጅ መሆን አለበት ማለት አይደለም። ሌላ ሀገር ተወልዶ ሊመጣ ይችላል። ወላኪን እዚያ ሀገር ላይ ለኑሮ ሙቂም ሆኖ የሚኖርባት ሀገር መሆን አለባት። ማለትም መንገደኛ መሆን የለበትም ማለት ነው።
ይሄ መንገደኛ ምን ይሆናል? ዑዝር አለው። ምክንያቱም አላህ ስብሓነሁ ወተዓላ ፈመን ካነ ሚንኩም መሪደን አው ዐላ ሰፈሪን ፈዕደቱ ሚን አያሚን ኡኸር ስላለ መንገደኛ የሆነ ሰው፣ ተጓዥ የሆነ ሰው አሁን ላይ ጾሙን ይፈታና እቤቱ ሲደርስና ሰላም ሲሆን ይጾማል ነው የተባለው፣ ይከፍላል። ፈዒደቱ ሚን አያሚን ኡኸር ነው። ከሌሎች ቀናቶች መተካት ይችላል ይሄኛውን ፈቶ። ምክንያቱም መንገደኛ የሆነ ሰው መሸቃ ይበዛበታል፣ የሚከብድ ነገር አለው። ግን ዑለሞች ምን አሉ? መሸቃ ከሌለው ሰው ለምሳሌ በእኛ ዘመን አሁን የተለያዩ ጉዞዎች እኮ ክብደት የላቸውም አይደለ? Normal ነው፣ ይኬዳል። በ plane ነው የሚኬደው፣ በ plane ነው የሚመለሰው፣ normal ነው። 3 ሰዓት 4 ሰዓት። እነኚህ መንገዶችስ እንዴት ነው የሚታዩት ሲባል ክብደት ከሌለው ካልከበደው ምንም ችግር የለውም፣ መጾም ይችላል። ወላኪን ክብደት ካለው ግን መክሩህ ነው፣ ጥሩ አይደለም፣ መጾም የለበትም። ምክንያቱም ሸሪዓው ሩክሳ ሰጥቶታል፣ ያንን ሩክሳ ቢጠቀም ነው የሚሻለው ነው። ስለዚህ አራተኛው ነጥብ ሙቂም መሆን አለበት ብለናል ማለት ነው። መንገደኛ ሰው
አንድ ግለሰብ ረመዳንን ጾምን እየጾመ እያለ ጾሞቹን የሚያበላሹበት ነጥቦች ምን ምን ናቸው? እነኚህ ነጥቦች ዑለሞች ረሒመሁሙላሁ ጀሚዓን የአላህን ስብሓነሁ ወተዓላ ቃልና የነቢዩን ሰለላሁ ዐለይሂ ወሰለም ሐዲቶችን ከጨመቁ በኋላ ትላልቅ ሰባት ነጥቦችን ነው ያወጡት። ከነኚህ ሰባቱ ነጥቦች አንድ ሰው የሚፈታበት ጾሙን የሚያበላሽበት መንገድ ሊወጡ አይችሉም። እነኚህ ሰባቱ ነጥቦች ትላልቅ ነጥቦች ናቸው። ሁሉም ነጥቦች ሲመጡ ከስር ነው የሚገቡት ማለት ነው። እነኚህ ሰባቱ ነጥቦች ምን ምን ናቸው? ጾማችንን ሲፈቱ ከፋራቸው ምን ምን ነው? እነኚህን ነገሮችን ለማስተካከል ምን መጠቀም አለብን እንችላለን የሚለውን ነገር አብረን እንመለከታለን። ባረከላሁ። በነገራችን ላይ እንደሚታወቀው አላህ ሱብሓነሁ ወተዓላ አንድን ግለሰብ ያለ እውቀቱ በመርሳት ያደረገውን ወይ ደግሞ ተገዶ ያደረገውን እንደማያስገድድ እናውቃለን። ምክንያቱም ዲናችን ገር ስለሆነ። ከነኚህ ሰባቱ ትላልቅ ጠቅስላችኋለሁ ያልኳችሁን የጾም መፍቻ ወይ ደግሞ የጾም ማበላሻ መንገዶች መካከል አንዱ የሐይድ መንገድ ብቻ ሲቀር ሐይድና ንፋስ። ንፋስ ማለት ደግሞ ምንድን ነው? የወሊድ ደም ማለት ነው። አንዲት እንስት ከወለደች በኋላ ደም ይፈሳታል። ያ የሚፈሰው ደምና ሐይድ ሲቀር ስድስቱ ነጥቦች በአጠቃላይ መስፈርት አላቸው። ከነኚህ መስፈርቶች የመጀመሪያውና ትልቁ መስፈርት ምንድነው? የኩነ ዓሊመን ገይረ ጃሂል። ይህ ግለሰብ ያ ነገር ሲከሰት አዋቂ መሆን አለበት፣ እየተከሰተ ያለውን ነገር። ለምሳሌ ያክል ረመዳን የነጋ አልመሰለውም ግለሰቡ፣ ገና ፈጅር የወጣ አልመሰለውም፣ ምግብ በላ። ምግብ በልቶ ሲወጣ ፈጅር ሰግደው እየተመለሱ ነው። ስላላወቀ ጾሙን ከዚያው ነው የሚቀጥለው፣ አላወቀምና።
ሁለተኛ ነጥብ ደግሞ መርሳት ነው ያልነው። አለመርሳት ማስታወስ አለበት። ይህ ግለሰብ የረሳ መሆን የለበትም። የመጀመሪያው አዋቂ መሆን አለበት ብለናል። ግለሰቡ ግን አላወቀም። የመርሳት ጉዳይ ቀኑን ሙሉ ስትጾም ነበር። 10 ሰዓት ላይ እንደ ውሃ አንስተ ጠጣ። ከጠጣ በኋላ አስታወስክ ጾመኛ እንደሆንክ፣ ጾምህ አይበላሽም፣ ምክንያቱም ስለረሳ። ሶስተኛው ነጥብ ደግሞ አላ የኩነ ሙክራህን፣ የሆነ ግለሰብ መጥቶ ጾምህን ሊያስፈታ ፈለገና የግድ ይሄን ውሃ መጠጣት አለብህ፣ አልጠጣም ስትል በግድ ይዞ እጅህን አስሮ አፍህን ከፍቶ በግድ አስጠጣ። የማጠጣ ከሆነ ትን ሊልህ ይችላል፣ ልትሞት ትችላለህ። ጠጣኸው። ይህ ነገር ጾምህን አያበላሽብህም። ከነኚህ አህካሞች ውስጥ ከነኚህ መስፈርቶች መካከል አንድም መስፈርት የግዴታ መስፈርት ስለሚያጓድል ጾምህ ተፈታ አይባልም። ከዚህ በኋላ ደግሞ ሰባቱን ነጥቦች እንጥቀስ እስቲ። የመጀመሪያውና ትልቁ ነጥብ ጾማችንን ከምንፈታባቸው ነጥቦች መካከል አላህ ሁላችንን የሚጠብቀንና ከገዛ ባለቤትህ ጋር የረመዳን ቀን ውስጥ፣ ምሽት ላይ አላልንም፣ የረመዳን ቀን ውስጥ የግብረ ስጋ ግንኙነትን ማድረግ ነው። የግብረ ስጋ ግንኙነትን የረመዳን ቀን ውስጥ ያደረገ ግለሰብ፣ ከባለቤቱ ጋር ያደረገ ግለሰብ አንደኛ ነገር ጾሙ ይበላሻል። የዘር ፍሬው እንኳ ባይፈስ፣ sperm ኡን እንኳ ባይጨርስ፣ እሷን ባትጨርስ እንኳ ጾማቸው ይበላሻል። ከመበላሸትም አልፎ ደግሞ ትልቅ ከባድ ወንጀል ውስጥ ይገባሉ። ለምን ከባድ ወንጀል ውስጥ ገቡ ሲባል ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ስላለበት ነው። አቢ ሁሬራ የተናገሩት ያስተላለፉት ሐዲስ አለ። ነቢዩ ጋር የሆነ ግለሰብ መጥቶ አንተ የአላህ መልእክተኛ ሀለክቱ ብሎ የተናገረው ማለት ነው። ያን ሐዲስ ስንመለከት ትላልቅ ከፋራዎች አሉት። እነኚህ ከፋራዎች ደግሞ ወንጀሉ ምን ያክል ከባድ እንደሆነ ስለሚያሳዩን ትልቅ ወንጀል ውስጥ ስለገባ ተውበት ማድረግ ይጠበቅበታል። ሰዋአን የዘር ፍሬው ፈሰሰ አልፈሰሰ። ሶስተኛ ነጥብ ደግሞ ምን ማድረግ አለበት ይህ ግለሰብ? የዚያንን ቀን ጾም መቀጠል አለበት። ለምሳሌ ጠዋት 3 ሰዓት ላይ የግብረ ስጋ ግንኙነት አደረገን በል አንድ ግለሰብ የግድ ቀኑን ሙሉ መጾም አለበት። ከዚያ በኋላ አይ ጾሜ ተበላሽቷል ብሎ መብላት የሚባል ነገር አይታሰብም፣ ይቀጥላል። ጾሜ ተበላሽቷል ብሎ የሚበላ ከሆነስ ከበላ ሌላ ወንጀል ተጨማሪ ያደረገ ማለት ነው። የረመዳንን ሑርማ ስለጣሰ ነው ይሄ ድጋሚ። ስለዚህ አሁን ሶስት ነጥብ አልን። አራተኛው ነጥብ ደግሞ ከረመዳን በኋላ ቀዳ ይከፍላል አንዷን ቀን። ከዚያ በኋላ ሲባል ከፋራ ይከፍላል። አምስተኛው ነጥብ ከፋራው ምንድነው ሲባል ደግሞ ባሪያን ነፃ ማውጣት ነው። አሁን ላይ ነፃ የምታወጣው ባሪያ ስለሌለ ምን ታደርጋለህ? ፈሲያሙ ሸህረይን ሙተታቢዐይን፣ ሁለት ተከታታይ ወሮችን አከታትሎ መጾም፣ 60 ቀናቶችን አከታትሎ መጾም ማለት ነው። የአቢ ሁረይራ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ግለሰቡን ሰሐቢዩን ረዲየላሁ ዐንሁ ነገሩት። መጾም ትችላለህ እንዴ ሲሉት አልችልም አለ። ግለሰቡ ስለማይችል ለነቢዩ ሲነግራቸው ነቢዩ ሰለላሁ ዐለይሂ ወሰለም ሁኔታውን አይተው እውነትም እንደማይችል ስለተረዱ 60 ምስኪኖችን እንዲያበላ ነገሩት። አብዛኞቻችን ግን እንችላለን። እንዲህ ያለው ወንጀል ከሰራን ይህ ግለሰብ ደግሞ 60 ቀኑን መጾም እየቻለ አልችልም ብሎ 60 ምስኪኖችን የሚያበላ ከሆነ ይጠየቅበታል። ምክንያቱም እየቻለ ስለተወው። ይሄ ነገር ተኽይር አይደለም። ይሄ ተኽይር አይደለም። አንደኛውን ካልቻልክ ነው ወደ ሁለተኛው የምታልፈው እንጂ የፈለግከውን ምረጥ አይደለም። ፈመን ለም የስተጢዕ ነው ወይ ደግሞ ፈኢን ለም የስተጢዕ ነው። ይሄኛውን ካልቻለ ይሄኛውን ያድርግ ነው። ባለመቻል ላይ ነው የሚወሰነውና ስለዚህ አሁን ይህ ግለሰብ እንዲህ ያደርጋል። ይሄን ያለው ከዚያ ውጭ ያለውስ ምንድነው? ሁለተኛ ነጥብስ ምንድነው? ወደ ሁለተኛው ነጥብ ከመግባታችን በፊት ብቸኛው ከፋራ ግዴታ የሆነበት የረመዳን ማበላሻ የጾም ማበላሻ መንገድ ጅማዕ ብቻ ነው። ከባለቤት ጋር ግንኙነት ማድረጉ ብቻ ነው። ከዚያ ውጭ ያሉት ከፋራ የላቸውም። ወላኪን ቀዳዎች አላቸው፣ ተውበትና ቀዳ አላቸው። ሁለተኛው ነጥብ እስቲ እንመልከት። ሁለተኛው ነጥብ ደግሞ ኢስቲምና ነው። ኢስቲምና ማለት ራስን በራስ የማርካት ነገር ነው። እንዲህ ያለ ባህሪ ያለባቸው ግለሰቦች ረመዳን ውስጥም ራሳቸውን መያዝ ካልቻሉና ካደረጉ ይህ ነገር ሁክሙ እንዴት ነው? በሸሪዓው እንዴት ይታያል? ይሄ ኢስቲምና የሚባለው ነገር ሁክሙ በጣም ሰፊ ስለሆነ ራጅሕ የሆነውን የዑለሞችን አቅዋል ላስቀምጥላችሁ። ራጅሑ የዑለሞች አቅዋል ይህ ነገር ራስ ላይ ችግርን ማምጣት ስለሆነ ወዩሐሪሙ ዐለይሂም ልኸባኢት የሚል ቁርአን አያ አለ። ላ ደረረ ወላ ዲራራ አለ። ራስ ላይ ችግርን መፍጠር በሸሪዓችን የተከለከለ ስለሆነ ወላ ቱልቁ ቢአይዲኩም ኢለ ተህሉካም ስላለ በሳይንሱም ተረጋግጦ ይህ ነገር ችግር ያለበት ነገር ነውና አይደረግም፣ እርም ነው፣ ክልክል ነው። ወላኪን አንዳንድ ዑለሞች ኢስቲስናዎችን አስቀምጠዋል። እነሱ ኢስቲስናዎችን ሌላ ጊዜ በሰፊው እናወራበታለን ስለዚህ ጉዳይ ማለት ነው። ወላኪን አሁን አንድ ግለሰብ ረመዳን ውስጥ ኢስቲምና አደረገና የዘር ፍሬ ፈሰሰው፣ ራሱን በራስ አረካና የዘር ፍሬ ፈሰሰው። ምን ያደርጋል? አንደኛ ነገር ወደ አላህ ተመልሶ ተውበት ያደርጋል። ምክንያቱም ይህ ወር የረመዳን ወር ነው፣ የተከበረ ወር ነው። ይሄንን ወር ክብሩን ነው የጣሰው። ተውበት ያደርጋል። ከተውበቱ ውጭ ደግሞ ያንን ቀን ቀዳ ይከፍላል ከረመዳን በኋላ ተውበት ካደረገ በኋላ። የዘር ፍሬ ካልፈሰሰውስ? አንድ ግለሰብ ኢስቲምና ከጀመረ በኋላ ራስን በራስ የማርካቱን ነገር ከጀመረ በኋላ መንገድ ላይ አቋረጠ፣ አላህን ፈርቶ አስታውሶ ረመዳንን ተመለሰ። እንዴት ያደርጋል ሲባል ይህ ግለሰብ ምን ይሆናል? ያ ግለሰብ ረመዳኑ ሰሂህ ነው የሚሆነው፣ አይበላሽበትም። ምክንያቱም ያን ነገር አቋርጧል፣ አልጨረሰውም፣ የዘር ፍሬው አልፈሰሰውም። ግብረ ስጋ ግንኙነት ላይ ግን መፍሰስ አይደለም፣ ግብረ ስጋ ግንኙነቱ መከሰቱ ብቻ ነው ዋናው ነጥብ። እዚህ ጋር ግን የዘር ፍሬው መፍሰስ አለበት። ከዚህ ጉዳይ ጋር ተያይዞ የመዚ ጉዳይ ይነሳል። አንድ ግለሰብ ከባድ ነገርን ስላነሳ ወይ ደግሞ የሆነን ፍላጎት የሚያነሳሳን ነገር ስላየ ከመንይ ቀጠን ያለ ምንም color የሌለው ፈሳሽ ነገር ከፈሰሰው፣ የሚዝለገለግ ወይ ደግሞ የሚጠባበቅ ፈሳሽ ነገር ከፈሰሰው መዚ ይባላል። ያ መንይ አይደለም፣ መዚ ነው። ያ መዚ ከፈሰሰው ምን ያደርጋል? መዚ ከፈሰሰው የሚያደርገው ምንድነው ሲባል ጾሙ አይበላሽበትም። እስቲንጃ አድርጎ ያ ነገር የነካው ነው ፈሳሹ የነካውን ነገር አጥቦ ነጂሱን ቦታ ማለት ነው ህይወቱን መቀጠል ነው። ወላኪን ከሙስሊም ምን ይጠበቃል? ከሙስሊም የሚጠበቀው አንደኛ የረመዳን ቀን ውስጥ ከባለቤት መራቅ ነው የሚጠበቀው። በተለይ በተለይ ፍላጎታቸው የሚንር ሰዎች፣ ራሳቸውን ስለ ፍላጎታቸው የሚያውቁ ሰዎች ባለቤቶቻቸውን መጠንቀቅ አለባቸው። ረመዳን ውስጥ አይ እንትን ብዬ ነው አይሰራም። 2 ወርህን አከታትለህ ነው የምትጾመው ማለት ነው። ወይ ደግሞ 2 ወርሽን በመከታተል ነው የምትጾመው። ይህ ነገር ደግሞ ወንድም ብቻ አይደለም የሚመለከተው፣ በነገራችን ላይ ሴቷን ይመለከታል፣ ኢላ የተገደደች ካልሆነች በስተቀር። እሱንም ተገዳ እስከ መጨረሱ ድረስ መገደድ ነው። አለበለዚያ ግን ሳትገደድ ከሆነ ላ ሁለቱ ነው የሚመለከተው፣ 2 ወር መጾም ያልኳችሁ ነጥብ። ስለዚህ ከእንዲህ አይነት ነገር መራቅ፣ የመዚ ጉዳይም እንዳይመጣ ፍላጎት ከሚያነሳሱ ወደ ፍላጎት ከሚያቀርቡ ንግግሮችም እይታዎችም እንዲህ እንዲህ ካሉ ነገሮች መራቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ እኮ አንድ ሙስሊም እኮ ጾሙን ጾመ የሚባለው አፉንም እጁንም አይኑንም ሁሉንም አካላቶችን ሲያጾም ነው አይደለ? ስለዚህ የጾምን ሑርማ ማስታወስ መቻል አለብን። ሁለተኛው ነጥብ ይሄ ነው። ወደ ሶስተኛው ነጥብ እስቲ እንለፍ። ሶስተኛው የጾማችን ማበላሻ መንገድ ደግሞ ሁላችንም በየረመዳኑ የምንወድቅበት አይነት ስህተት ነው። እሱም ምንድነው? መብላትና መጠጣት ነው። ረስተን ነው አብዛኞቻችን የምንወድቅበት። ከዚያ በኋላ የምናስታውሰው። የረሳ ሰው ደግሞ ያው ምንም የለበትም ብያችኋለሁ፣ ቅድም ተናግሬ ነበር። ወላኪን መታወቅ ያለበት ነገር ምንድነው? አንድ ግለሰብ የሚበላና የሚጠጣን ነገር ወይ ደግሞ ምንም አይነት ነገር በአፉ ውጦ አሊያም በአፍንጫው አስገብቶ በዚህ በአፍንጫው የዋጠው ነገር ወይ በአፉ የዋጠው ነገር ወደ ሆዱ እስከገባና ሆዱ እስከተቀመጠ ድረስ ወደ ሆዱ ከገባ خلاص አለቀ፣ ጾሙ ተበላሸ ነው የሚባለው። ይሄ ደግሞ የሕክምና እንትኖችን ይመለከታል እንዴ? እንዲህ እንደ ገመድ አድርገው አስገብተው ውስጥን የሚቀርጹበትን ላ፣ እሱን አይመለከትም። የሚበላ የሚጠጣ የሚዋጡ ነገሮችን ያልኳችሁ እነኚህ ለምርመራ የሚደረጉ ነገሮች እነሱ ሌላ ሁክም አላቸው። እሱን ኢንሻአላሁ ተዓላ በቀጣይ ቪዲዮ ላይ የምንመለከተው ይሆናል። ማንኛውም በአፍና በአፍንጫ የሚወሰድ ወደ ሆድ የሚገባ ነገር ጾምን ያበላሻል። ሶስተኛው ይሄን ይመስላል። ወደ አራተኛው።